አንዲት ሴት ነበረች በቁም የወረሳት ሙት የመሆን ዕጣ። በግራ እጇ ፌስታል ኮተት የጓጎጠው፣ በቀኝ እጇ ፍራሽ ምላስ የመሰለ እርጅና የለመጠው ቆንጅዬ ነበረች፣ ሸግዬ ነበረች። ምን በኩታ ሽፋን ዳሌዋን ደረቷን ካይን ብትሰውር ካይን ብታጠፋ ጠጉሯ ይታይ ነበር አደባባይ መሃል ከነፋስ ሲላፋ። አመሻሽ ጠብቆ መሸታ ቤት ዘልቆ በአዝማሪ መሰንቆ ሲያነሳት አደረ ሲያሽካካው ሲያውካካው፣ ስምና ስራዋን በአዝማሪ አመካኝቶ በቧልት ድድ ከካው። ድህነት ሌባ ነው ቆንጆይቱን ሰርቆ ተክሌ ቤት መሽጓል። እኛ ስጋ ሲያምረን የጉሊት እንጀራ ሊያበላን ፈልጓል። አወይ ትህትና ትህትና መገን ስንሰማው ደስ አለን። እግዜርን አጅቦት ደህናና ይመስገን፣ ደህና እግዚአብሔር ይመስገን።
እንስት ገጣሚ ነው የምንጀምረው። በቅርብ ነው ወደ ሀገሯ የመጣችው፣ ከሀገር ውጭ ነበረች። እግዜር ቅኔ ያማረው የሚል የግጥም ስብስብ ስራዎች አሏት። ዶክተር አበባ የሺጥላ ማዕከላችን ላይ ያለች፣ የእሷን ስራዎች አድምጠን እነ በላይ በቀለ ወያ፣ እነ ዮሐንስ ሀብተማርያም፣ ሌሎችም እዚህ የጋበዝናቸው ገጣሚዎች ስራዎቻቸውን ያቀርባሉ። ዶክተርን በክብር ወደዚህ ሸኙልኝ። እጅግ አድርጌ አመሰግናለሁ። የእሷን መጽሐፎች በክብር እናስመርቃለን። የዛ ሰው ይበለን።
ሚኪ እንኳን ደስ አለ፣ እንኳን ሸግዬ ሸጊቱን ወለድክልን። በመውለድ ውስጥ በመወለድ ውስጥ ያለ ደስታ እንዳለ ሆኖ እኔ ግን ዛሬ የምነግርህ ስለ ሞት ነው። ስለ አንዳንድ ሞት። አንዳንድ ሞት አለ የሚጀምር በቁም፣ ያው ግና ችግሩ ኗሪም አኗኗሪም ይሄንን አያውቁም። እንካ አስረጅ ልጥቀስ። አንዲት ሴት ነበረች በቁም የወረሳት ሙት የመሆን ዕጣ። ታስታውሳታለህ? እዚያ እኛ መንደር አመሻሽ ስትመጣ በግራ እጇ ፌስታል ኮተት የጓጎጠው፣ በቀኝ እጇ ፍራሽ ምላስ የመሰለ እርጅና የለመጠው፣ ያልታየንን ነገር በጀርባዋ አዝላ ድክም ብሏት ዝላ ቆንጅዬ ነበረች፣ ሸግዬ ነበረች። ምን በኩታ ሽፋን ዳሌዋን ደረቷን ካይን ብትሰውር ካይን ብታጠፋ ጠጉሯ ይታይ ነበር አደባባይ መሃል ከነፋስ ሲላፋ። ድህነት እንከፉ የሚያምር ገላዋን አዝረክርኮ ይዞት በአመዳ መዳፉ። ጋሽ ተክሌ ቤት ነበር 300 ብር ከፍላ የተከራየችው። አከራይ ጋሽ ተክሌ ስራሽስ ምንድን ነው ለሚል ጥያቄያቸው እንዲህ ነው ያለችው። ለፍቶ አዳሪ ነኝ ነዋሪ ሩጬ፣ እንጀራ እሸጣለሁ ጉሊት ተቀምጬ። ይህንን የሰማ የመንደር ጎረምሳ የመንደር ጎልማሳ ጎምዥቶ አደር ሁላ አመሻሽ ጠብቆ መሸታ ቤት ዘልቆ በአዝማሪ መሰንቆ ሲያነሳት አደረ ሲያሽካካው ሲያውካካው፣ ስምና ስራዋን በአዝማሪ አመካኝቶ በቧልት ድድ ከካው። ተቀበል ተባለ፣ ተቀበል አዝማሪ፣ ድህነት ሌባ ነው ቆንጆይቱን ሰርቆ ተክሌ ቤት መሽጓል። እኛ ስጋ ሲያምረን የጉሊት እንጀራ ሊያበላን ፈልጓል። ተቀበል አዝማሪ፣ የአንዳንድ ሰው ነገር እንዳይጥም እንዳይጥም፣ እዚህ እኛ መንደር እንጀራ ለመብላት እንጀራ አይሸጥም። እንጀራማ ሞልቷል ማኛ መቼ ታጣ። ዳቦ ብትሸጥ ነበር ልንገዛሽ ምንመጣ። ጎረምሳው ጎልማሳው በዓይኑ የገባው ውበት እጭኖቹ መሃል መጎምጀት የሚባል እከክ አበቀለ። አምሮቱ አገረሸ። ተቀበል እያለ በአዝማሪ መሰንቆ፣ ተቀበል እያለ በአዝማሪ መሰንቆ የጉምዥት እከኩን ሲያስፎክት አመሸ። ተቀበል ተባለ ደራለት ቅበላ። በልጅቱ ሰበብ የመንደሩ አዝማሪ አፉም ኪሱም ሞላ።
ታዲያ የዛን ሰሞን ድህነት ያልሻረው ድንቅ ውበቷ ገርሞን ማለዳ ማለዳ እንደ ፀሐይ ወጥተን ደጇ ላይ ተገኝተን እንዴት አደርሽ ብንል ደህና እግዚአብሔር ይመስገን ነበረ ያለችን። እውነት ለመናገር ደስ ነው ያለችን። አወይ ትህትና፣ ትህትና መገን ስንሰማው ደስ አለን። እግዜርን አጅቦት ደህናና ይመስገን፣ ደህና እግዚአብሔር ይመስገን። ታዲያ የዛን ለታ አመሻሽ ጠብቃ ማተቧን አጥብቃ እንጀራዋን አዝላ ተቀመጠች ጉሊት፣ ተቀመጠች ቆጪ። ታዲያ የዛን ለታ ማንም ሰው አልገዛ። የአሁን በዛው ምክንያት ገበያው ከደራ ከዛ አዝማሪ ውጪ። ጠያቂ ጎረምሳ አልፋያች ጎልማሳ ሲዞራት አመሸ። ምክንያት እየሰራ መላ እየፈለገ ያው እንጀራ ስላለን ዛሬ ባንገዛሽም እንገዛለን ነገ እያለ ሽያጭ እንጀራዋን አዝላው እንደወጣች አዝላው ተመለሰች። ከግማሽ መከፋት ግማሽ ተስፋ ጋራ። ከሆድ ሲውል እንጂ ከትከሻስ ሲውል ያደክማል እንጀራ። ማግስቶች ነገዎች ቀን እየወለዱ እንደ አዲድ አንጥፈው እድሜዋ ላይ ሄዱ። መከፋት ፈርጥሞ አቅም እያጣ ተስፋ ብዙ ቀን አመሸሽ ጉሊት መደቧ ላይ እንጀራ ታቅፋ። እንዲያው ለወግ ያህል ጠያቂው ብዙ ነው። እንዲያው ለወግ ያህል ጎብኚዋ ብዙ ነው። ጎረምሳው ጎልማሳው ጥያቄው አንድ ነው። ይልሽ የኔ እህት እንጀራሽ ትኩስ ነው? ይሄ ጥያቄያቸው ስቅቅ ያደርጋታል። ነገ እንገዛሻለን በሚል ቁራሽ ተስፋ ብዙ ሸውዷታል። ለእንጀራና ለዕድሜ ካደሩስ በኋላ ትኩስነት የታል? ትሽቆጠቆጣለች፣ ትሽቆጠቆጣለች። አይ ትኩስ አይደለም፣ ትላንት ነው ያደረ ለምለም እንጀራ ነው፣ ግን ከትላንት በስቲያ ትኩስ የነበረ። ማንም አይገዛትም። 3 ብር አውጥተው ያደረ እንጀራዋን ከሷ ከሚገዙ ማምሸት ይመርጣሉ የመጎምጀት እከክ በአዝማሪ መሰንቆ እያስገዘገዙ። ተቀበል አዝማሪ፣ እዚህ እኛ መንደር ያደረ እንጀራ ለሰው አይሰጥም። የቆንጆ ገላ ነው ሲያድር የሚጣፍጥ የሚለሰልስ የሚጥም። ማደር ለገላ እንጂ ለእንጀራስ አያምርም። ማደር ለገላ እንጂ ለእንጀራስ አያምርም። ብዙ እንከፍልሻለን ልክ እንደ እንጀራሽ ገላሽ ከኛ አያድርም። ታዲያ የዛን ሰሞን ባደረ እንጀራዋ መከፋቷ አሞን ማለዳ ማለዳ እንደ ፀሐይ ወጥተን እደጇ ተገኝተን እንዴት አደርሽ ብንል እንዳስለመደችን የሰላምታ ምሷ ደህና እግዚአብሔር ይመስገን አልነበረም መልሷ። ይልቅ ደህና ይመስገነው ነበረ ያለችን። እውነት ለመናገር ክውን ያረገችን የሰውነት ጌጧ የሰላምቷ ክብሯ ከይመስገንና ከደህናዋ መሃል የት ሾለከ እግዜሯ። ቀናቶች ማግስቶች ቀን እየወለዱ እንደ አዲጥ አንጥፈው እድሜዋ ላይ ሄዱ፣ ተስፋዋ ላይ ሄዱ። ጎረምሳውን ሸሽታ ጎልማሳውን ፈርታ ያደረ እንጀራዋን መደብ ላይ ዘርግታ ገዢ ብትቀላውጥ ሊገዛ የመጣ ማንም አልነበረ። ይልቅ እንጀራዋ እዛው መደቧ ላይ ጢም ማብቀል ጀመረ። ሻገተ ማለት ነው። ሰው ቢሆን ታልፋለች፣ ጥቂት ተኮሳትራ፣ ጥቂት ተቆናጥራ፣ ጥቂት አጎንብሳ። ግን እንዴት ትለፈው ሌማት ላይ ቂብ ያለን የእንጀራ ጎረምሳ? ጠያቂዋ ሁሉ ጉሊት መደቧ ዳር ገላዋን፣ ጠያቂዋ ሁሉ ጉሊት መደቧ ዳር ገላዋን ሚጎበጅ ዝሙት ሚለምነው ዛሬም ትላንትናም ጥያቄው አንድ ነው። ይልሽ የኔ እህት እንጀራሽ ትኩስ ነው? ትሽቆጠቆጣለች። አይ ትኩስ አይደለም፣ ትላንት ነው ያደረ፣ ግን ከትላንት በስቲያ ከበስቲያውም በስቲያ ትኩስ የነበረ። ሙቀቱ ነው ወቅ መሰል፣ ሙቀቱ ነው መሰል ትንሽ ወበቅ መታው። ብዙም የቆየ አይደል፣ ትኩስ ነው ሻጋታ። በምጸት አመሹ ሲብጠለጠል ነፍሷ የሻጋታ ትኩስ የምታውቀው እሷ። ታዲያ የዛን ሰሞን በሻገተ እንጀራ መገፋቷ አሞን ማለዳ ማለዳ እንደ ፀሐይ ወጥተን ደጇ ላይ ተገኝተን እንዴት አደርሽ ብንል እንዳስለመደችን የሰላምታ ምሷ ደህና ይመስገነው አልነበረም መልሷ። ደህና ብላለፈች ያልገባንን ነገር እየለፈለፈች። ደህናን ከፍቶ ታየን ኩርፊያ ተጥሎ ምስጋናም ፈለሰ ከእግዜር ተከትሎ። ማግስቶች ነገዎች ቀን እየወለዱ አንጥፈው እድሜዋ ላይ ሄዱ። የግንባሯ ግንባር ቦታ የግንባሯ ግንባር ቦታ ሽበት አቸፈቸፈ። ያልፍልኛል ባለችው ቀን ለጋ ቀኗ ነው ያለፈ። ጎረምሳው ጎልማሳው ላይገዛት የሚከባት ጠያቂዋ ሁሉ እየመነመነ በእሷ ዘውግ የመጣ የአዝማሪው ገበያ እያደር መከነ። ተከበል እያሉ ተቀበል እያሉ በክብሯ በስሟ በክብሯ ተቀብሎ አዳሪው ከዛን ቀን በኋላ እንጀራ ሊገዛት አልመጣም አዝማሪው። እና የዛን ሰሞን በአንዱ ደንበኛዋ በአዝማሪዋ መጥፋት መከፋቷ አሞን ማለዳ ማለዳ እንደ ፀሐይ ወጥተን ደጇ ላይ ተገኝተን እንዴት አደርሽ ብንል እንዳስለመደችን የሰላምታ ምሷ ደህና አልነበረም የዛን ለታ መልሷ። ይልቅ ዝም ብላ አለፈች አንገቷን ቀልሳ። ያው የምንጠብቀው ነው የእግዜር የምህረት ጣት ምስጋናን ከፍላ ነው ደህናን የምትሰጣት። ደህና እግዚአብሔር ይመስገን ከሚል ሰላምታዋ እግዜሯ ተሰዶ ምስጋናዋ ረግፎ ደህናስ የት ይቆማል ማንን ተደግፎ? ማግስቶች ነገዎች ቀን እየወለዱ እንዳዲዳ አንጥፈው እድሜዋ ላይ ሄዱ። እየቀላወጣት ሲያመሽ የነበረ ጎረምሳው ከጠፋ ጎልማሳው ከቀረ እመደቧ ግርጌ ከበው የሚቀመጡ ቅምጥ የሚለምኑ አዛውንቶች መጡ። ወንድነት ወንድ ነው፣ እድሜ ይለይ እንጂ ወጉ ይለይ እንጂ ጥያቄው አንድ ነው። ይልሽ የኔ እህት፣ ይልሽ የኔ ልጅ እንጀራው ትኩስ ነው። ታዲያ አንድ ለታ በድንገት ተነስታ የምጸት ፈገግታ ፊቷ ላይ ሰክታ እንዲህ አለቻቸው። እንዳደር ስታውቁ ትኩስ አትጠይቁ። የመጀመሪያስ ቀን ትኩስ የሆነ ዕለት ከአዝማሪው ውጪ ሊገዛኝ ማን መጥቷል? በግፍ ያሳደሩት እንኳን የኔ ዕድሜ እንኳን የኔ እንጀራ ሻጋታው አርጅቷል። ይህንን ተናግራ ቤቷ ገባችና በሯን ቀረቀረች። ከዛ ቀን በኋላ ያያትም አልነበር። በቃ ቀረች ቀረች። ትኩስ እንጀራዋን እንዳያድር ማድረግ፣ ያደረ እንጀራዋን እንዳይሻግት ማድረግ፣ ደህና እግዚአብሔር ይመስገን የሚል ሰላምታዋን እንዳይሟሟ ማድረግ እንዴት እንዳቃተን ደርሶ እየጸጸተን አንድ ቀን ማለዳ እደጇ ተገኝተን እንዴት አደርሽ ብንል፣ እንዴት አደርሽ ብንል፣ እንዴት አደርሽ ብንል መልስም አልሰጠችን። ይሄኔ ነው ታዲያ መንደርተኛ ሁላ አይ ሞተች ብሎ ሊቀብራት የወጣው ዘቅዝቆ ነጠላ። እኔ ግን አቅ ነበር፣ እኔ ግን አቅ ነበር ያኔ የጀመራት የሞት ችርቻሮ እግዚአብሔሯን ቆንጥሮ፣ ምስጋናን ቆንጥሮ፣ ደህናዋን ቆንጥሮ፣ ተስፋዋን ቆንጥሮ። ሰው ግን አልገባው። ዛሬ ሞተች መስሎት ይቀቅላል ንፍሮ። እና ምን ልልህ ነው፣ አንዳንድ ሞት አለ የሚጀምር በቁም፣ ያው ግራ ችግሩ ሞተን እስከምናልቅ ኗሪም አኗኗሪም ይህንን አያውቁም። አመሰግናለሁ።
ያነሰ ይመስለኛል የእናንተ ምስጋና። እግዜር ቅኔ ያማረው የተሰኘ የግጥም ስራውን ደግሞ በቅርብ እናስመርቃለን ብለን እንቅስቃሴ እንጀምራለን። እጅግ አድርገን ነው የምናመሰግነው። እንግዲህ በዘይቤ እንዴት አድርጋ ማንን እንደገለጸች ካወቅን በጣም ይገባን ይመስለኛል። በተለይ ሸጊቱ ሸግዬ ስንል የሴቶችን ጉዳይ እያነሳን ነው። ከሴቶች ጉዳይ ደግሞ ትልቁ ስጋቸውን ለማሸነፍ ስጋ እየቸረቸሩ የሚኖሩ በጣም በርካታ እንስቶች በሁሉም አቅጣጫ አሉ። አሁን ደግሞ የሚገርመው ለስራ በየክፍለ ሀገሩ ስንሄድ በጣም ጎዳና ላይ ከዛም በተለያዩ ቦታዎች ላይ እንደዚህ እየበዛ ነው። ትውልዱ ሊያነቃው የሚገባ ሊገስጸው የሚገባ ባህልና እምነት አለው። ግን ችግሩ ደግሞ እየገፋ እየወጣ ሰዎች ለመኖር ሲሉ ስጋ ላይ እየወደቁ ነው። ንጽጽሩ በጣም ከባድ ነው። ግን ደግሞ በጣም በጣም ቁም ነገሩ እንዴት ታጭቆ ለእኛ እንደተነገረን ገብቶናል። በድጋሚ ዶክተርን እጅግ አድርገን እናመሰግናለን።
ሁለት ቃላቶች ልቤን ስለነኩኝ ነው። እናንተ እንደኔ የምትመዘግቡ ከሆነ በተለይ ገጣሚያን አላችሁ፣ የግጥም ቅድም ስትዋዩ የሰማኋቸው ወጣቶች አላችሁ። ቃላት እንደዚህ ነው እና የሚደረጀው። እኔ በጣም የወደድኩት ደህናዋን ወይም ደህናን ከፍቶ ታየን አለች። እንዴት አደርሽ ሲባል ደህና የምንለው የእግዚአብሔርን ሰላም ተመላሽ ከፍቶ ታየን አለች። በኋላ ደግሞ ደህናዋን ቆንጥሮ፣ ተስፋዋን ቆንጥሮ፣ ራዕይዋን ቆንጥሮ እንግዲህ ካለቀ በኋላ የት ደረስን የሚለውን ለማሳየት ነው። ራሱ ግጥሙ ለብቻውን መተንተን ይገባዋል። በጣም እጅግ አድርገን እናመሰግናለን። ወደ ሌሎች ገጣሚያን እንደዚሁ ደስ እያለን ነው የምንሄደው።